ፍታኝ በቃ ፍታኝ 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 በቃ ፍታኝ አታንገላታኝ። አቅም ጉልበቴን ሀብቴን ገብሬ ራሴን ጎድቼ ስላንተ ኖሬ ባጥንቴ ቀረ አልቆ ስጋዬ የማይገፋ ሆኗል ስቃዬ።
እኔ ምንም ላደርግ አልችልም። ገባ? Maybe በሚያወራቸው ነገሮች ሊሆን ይችላል። የሰው ልጅ ግን የሚያወራው ነገር ብቻ ሳይሆን ድርጊቱን ማሳየት አለበት። ድርጊቱ ደግሞ ሌላ ነው።
ተቃቅረናል በቃ ካሁን ጀምሮ የኛ
አዲስ ነገር
አንገፍግፎኛል እንደ እግር እሳት አንገብግቦኛል። ፍታኝ በቃ ፍታኝ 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 በቃ ፍታኝ አታንገላታኝ። ፍታኝ በቃ ፍታኝ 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 በቃ ፍታኝ አታንገላታኝ። አቅም ጉልበቴን ሀብቴን ገብሬ ራሴን ጎድቼ ስላንተ ኖሬ ባጥንቴ ቀረ አልቆ ስጋዬ የማይገፋ ሆኗል ስቃዬ። እህል ውሃችን አለቀ በቃ ምን ይቀረናል? የማንቻቻል ሰዎች ሆነናል። ተቃቅረናል በቃ ካሁን ጀምሮ የኛ ማኖራ በቃ ዘንድሮ። ግፍ በዝቶብኝ አንገፍግፎኛል እንደ እግር እሳት አንገብ
እውነት ግን አሁን ፍጹም ስህተት በሆነ መልኩ ስሜታዊ ስለሆነች ሩታ ፍቺ ጠይቃለች፣ ፍቺ ጠይቃለች። ይሄን ስትጠይቅ ደግሞ አሁን ይሄኛው ለሶስተኛ ጊዜዋ ነው። ለሶስተኛ ጊዜዋ ባልሳሳት ሶስተኛ ጊዜዋ፣ ሁለተኛውን ከዚህ ቀደም የጠየቀችውን እሱንም ድጋሚ ድጋሚ መጠየቋን ድጋሚ ነው አሁን እየጠየቀች ያለችው። የመጀመሪያውንም ታውቁታላችሁ ከዚህ በፊት ፍቺ ጠይቃለሁ ምናምን ብለው እንደጠየቀችውና መለየት እንዳለባቸው ስትናገር ነበር። እና በህጋዊ ጋብቻ ውስጥ ሆነው አንድ ላይ እየኖሩ ከዚህ ቀደም ሲጀመር ጋብቻም የላቸውም ላላችሁ ሰዎች በጋብቻ ውስጥ መኖራቸው ያለ ወረቀት ራሱ ማለት ነው ህጉ አንድ ላይ እስከሆኑ ድረስ የወረቀት ያህል የጸና ነው። ከ3 ወር በላይ አንድ ላይ ሆኑ አንድ ባለትዳሮች ሳይፈራረሙ ህጋዊ ስምምነት ፊርማ ሳይኖር አንድ ላይ ካሉ ያ ልክ እንደ ጸና ይቆጠራል። ከ3 ወር በላይ አብረው ከተቀመጡ አንድ ላይ አንድ ቤት ውስጥ ከተቀመጡ እንደተጋቡ ይቆጠራል ይላል ባልሳሳት ማለት ነው። እና ከህጉ አንጻርም ከዚህ ቀደም አንድ የህግ ባለሙያ ሀሳቡን ሰጥቶበት ሰምታችሁ ነበር ማለት ነው። እና ውድ ቤተሰቦቼ በደንብ አድርገን የህግ አማካሪዎች በዚህ ጉዳይ ላይ ምን ይላሉ የሚለውን ነገር ትሰሙታላችሁ። ግን ትናንትና ሩታ በጣም ስሜታዊ የሆኑ ከሆና ማርኬንም አምጥታ እንደዛ ስትናገር ነበር። በጣም ያስደሰተኝ ነገር እኔ አሁን ወደ ህጉ ጉዳዩና ወደ ፍቺ ጉዳይ ከመምጣቴ በፊት በጣም ያስደሰተኝን ነገር አንድ ጥብቅ ነገር እነግራቸዋለሁ። የአብርሃም መልስ ፍቺውን አልፈልግም ያለበት መንገድ በጣም ተመችቶኛል፣ አድንቄዋለሁ።
ስለምትወስጃቸው አንቺን እንደዚህ ብዬ በሰላማዊ መንገድ ላወራሽ አልችልም፣ ላስረዳሽም አልችልም። ለምን የሚገባሽ አይነት ሴት ስላልሆንሽ ማለት ነው።
አመሰግናለሁ።
እንዴ አይደለም እኔ እኮ የትኛውም ሰው ይሰለቸዋል። ሁልጊዜ ጭቅጭቅ፣ የሆነ ነገር ባገኘሁሽ ቁጥር ንትርክ ከሆነ ይሰለቸኛል። ገባሽ?
እየነገርኩ ነው።
እንዴ ሰው ነኝ አይደለ?
ይሄ ማንነቴ
ሰው እስከሆንኩኝ ድረስ ደግሞ ይሰለቸኛል። እኔ ፈጣሪ አይደለሁም እንዴ? የሰው ልጅ ይሰለቸዋል አይደለም?
አብርሽ ያንን ነገር እኮ እንድትሆን ያደረግካት አንተ ነህ። በቃ ማለት ለእሷ ግልጽ ሆነህ መንገዱን ከፍተህ መጠጋት እያለብህ ነገር ግን ለእሷ ያንን ነገር ሳታሳያት እናንተን ሳታርጋት የእሷ ነገር ሲጎላ ይታያል እና ለዛ መንገድ እየከፈትክ ያለው አንተ ነህ። ነገር ግን አሁን ወደ ህግ ከሄዱ ህጉ ምን ይላል የሚለውን ነገር የሰማሁትን የመርዶ ያህል የሆነ በጣም ጠጠር ያለውን ነገር እነግራችኋለሁ። እቃ አንስቶ መለያየትና መካፈል የተለየ ነገር ነው። ልጅ የሚባለው ጉዳይ ሲመጣ ግን ነገሮቹ በጣም በጣም በጥብቅ ነው የሚታዩት። ስለዚህ አሁን ባለችበት ሁኔታ ልጅ እንዳላት ነው የሚቆጠረው። ልጅ እንዳላት ነው የሚቆጠረው። ስለዚህ ብዙ ነገሮችን አብረው solve ማድረግ አለባቸው ነው ብዬ የማስበው። ብዙ ነገሮችን አብረው ሆነው ነው መፍታት ያለባቸው ነው ብዬ የማስበው ማለት ነው። እና ነገሩን እነሱ ወደዛ ወደ ህግ ድረስ ሄደው እንትን ከሚያደርጉት አብርሃምም ያለበትን አመል ወይም ደግሞ ይቺ እንግዳ ተብዬዋ ልጅ ከቤቱ በቃ ይሄ የሚኖሩበት የእሷና የእሱ ነው።
እዚህ ላይ የእሷና የእሱ እስከሆነ ድረስ ለዛ ነገር respect ኖሮት ለዛ ነገር ታማኝ ሆኖ በስርዓቱ መቀመጥ ያለበት አብርሃም ነው። በስርዓቱ መሆን ያለበትና ያንን ነገር ማድረግ ያለበት አብርሃም ነው። ልጅቷም እያለችው ያለችው በእኔና በአንተ ህይወት ማንም ሰው አያገባውም፣ ለምን ይመጣሉ ነው ያለችው። ስለዚህ ከእሷ እውቅና ውጪ የምትጋብዛቸው እንግዶች፣ እንትን የምትላቸው እንግዶች ለእሷ ንቀትን ነው እየጨመረላት ያለው። ስለዚህ እሷ ማወቅ አለባት ቢያንስ በበዓል ምድር ቀድማ መታ አንተ እየተጎራረሳችሁ በጣም ብዙ ነገሮች አሉ። ስለዚህ አንተ ታማኝ እንደሆንክ ግልጽ ነው፣ እኛም እናውቃለን። እምነትህን ግን ሊያጠነክርልህ የሚችለው የሚታየው ነገር ነው። መሬት ላይ ወርዶ ለእሷ የምታሳያት ነገር ነው። ስለዚህ አሁን አሁን አንተም ከዛ ነገር ከመሰልቸት ይመስለኛል ጥፋቶችንም እየጨመርክ ነው ያለው። ልጅቷም እንደዛ
ይህንን ነገር ስለማልፈልገው ነው በቃኝ።
እኔ ከዚህ በላይም ከእሷ ጋር መጨቃጨቅ ክርክር
እኔ ነፃነቴን እፈልገዋለሁ። አልሰማኸኝም?
ነው ሁልጊዜ ጭቅጭቅ ነው። እኔ ደግሞ ይሄ ነገር ሰልችቶኛል። በቃ መነጋገር እንኳን አንችልም።
ማርክ እያየህ ነው የሚያደርገው?
ገባ? በሰላም እንኳን መነጋገር አንችልም።
እሺ ማቆም ትችላለህ?
ሁልጊዜ በቃ ወቀሳ፣ ሁልጊዜ የሆነ ጭቅጭቅ፣ ሁልጊዜ የሆነ ነገር ምናምን ንዝንዝ ብቻ ነው ስራዋ።
አልችልም። ስማኝ።
ስለዚህ እኔ
ስነ ስርዓት ቆይ አንዴ በስነ ስርዓት ስማኝ።
አሁንም ስሜታዊ የሚያደርግ ነገር ነው እየተናገረ ያለው። እሷን ስሜታዊ የሚያደርግ ነገር ነው። አሁንም ፍጹም ስህተት ነው የምላችሁ በዛ የተነሳ ነው። ስለዚህ ከህጉ አንጻር ህጉ ምን ይላል? አሁን እነሱ በፈለጉት 80ን የመቅደድ ያጣደፉት ነገር ህጉ ምን ይላል፣ ፍቺን በተመለከተ ህጉ ምን ይላል የሚለውን ነገር የህግ ባለሙያ አናግሬ ነበር። ያን የህግ ባለሙያ ሀሳብ አስተያየት ደግሞ ትሰሙታላችሁ። ይህን ቀደም አድርጌ የነገርኳችሁ የእነሱ ጉዳይ በተለይ መቋጫ ያላገኘበት ምክንያት አንደኛ የሶስተኛ ወገን ነው። ሶስተኛ ወገን በመሀል እያስገቡ የሚፈጠሩ አታካራዎች እንደሆኑ ግልጽ ነው። ስለዚህ በተለይ በሩታ በኩል በጣም እያነሳች ያለችው ነገር ያንን ነው። አብርሃም ደግሞ already በዚህ ጉዳይ ላይ እስከ መሰልቸት ደርሻለሁ በቃኝ እያለ ነው። ስለዚህ በምን መልኩ ነው የሚዳኙት? የፍቺውን ጉዳይ በተመለከተ ህጉ ምን ይላል የሚለውን ነገር እንስማው። ዋናው ወዳጅነትና በሽማግሌ መፍታትና ከነሱ በላይ አዋቂ የሆኑ ሰዎችን አስቀምጠው ቢወያዩና እንትን ቢሉ አሪፍ ነበር። ግን ካልሆነ ምርጫ ያ ነገር ከሆነ ህጉ ምን ይላል የሚለውን ነገር እንስማ።
ተፋቺዎቹ ፍርድ ቤት ሳይሄዱ በራሳቸው ተነሳሽነት ባለመግባባት አንደኛውም ወደ ሌላ ቦታ ርቆ በመሄድ ሌላኛውም ወደ ሌላ ቦታ በመሄድ ተለያይተው ለረጅም ጊዜ ሌላ ትዳር መስርተውም ይሁን ሳይመሰርቱ በየፊናቸው የራሳቸውን ሕይወት መጀመራቸው ከተረጋገጠ ጋብቻቸው እንደፈረሰ ነው ወይ የሚቆጠረው የሚለውን እናያለን። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በ1999 ዓ.ም በሰበር መዝገብ ቁጥር 20938 በሰጠው ውሳኔ ሳይፋቱ ፍቺ በፍርድ ቤት የፍቺ ውሳኔ ሳይሰጥበት ባልና ሚስት ለበርካታ ዓመታት ተለያይተው በመኖር የየራሳቸውን ሕይወት እየኖሩ አግብተው ወይም ሳያገቡ ከቆዩ ምንም እንኳን ቀደም ብሎ የተፈጸመው ጋብቻ የነበራቸው ቢሆንም ሁለቱም በየፊናቸው የየራሳቸውን ሕይወት መጀመራቸው ከተረጋገጠ ጋብቻቸው እንደፈረሰ የሚቆጠርበት ሁኔታ የሚያመላክት በመሆኑ
አሁን እንግዲህ ያው እንደሰማችሁት ነው። የህግ ባለሙያ ሀሳብ እንግዲህ ሰጥቶበታል። ያለው ተጨባጭ ነገር ይሄ ነው። ከዛ ግን በተሻለ መልኩ ዋናው ሊያስማማውና ጥሩ ነገር ሊያመጣ የሚችለው ከእናንተ መሀል ሶስተኛ ወገንን ማውጣት ነው። ሶስተኛ ወገን የሚባል አደገኛ ነገር ነው እናንተን የሚረብሻችሁ። ስለዚህ አሁን በዚህ በጠበቃው ጉዳይ ይህን ነገር አውጥቶታል። ጠበቃ ያለውን ነገር ሰምታችኋል። ከህጉ አንጻር የሚዳኝበትና በምን መልኩ ይሆናል የሚለውን ነገር ተመልክታችኋል። ስለዚህ ቢቻል የእነ አብርሃም ሰላም አውርደው ይህን ነገር እነሱን የሚያሳፍር ነገር ማድረግ የሚችሉት እነሱ ናቸው። ስለዚህ ዋናው ስራ ያለው እነሱ ላይ ነው እና በተለይ በመጀመሪያ አብርሃም ያለን ነገር ካስተካከል እሷ የሆርሞን ለውጥ ነው። የሆርሞን ለውጦች ሲወጡ ደግሞ መነጫነጩ፣ ጉልበቱ ምናምን ነገሮች አሉ። ስለዚህ ያንን ነገር በትዕግስት እስካሁን ሄደበታል። ከትዕግስት ከሄድክበት አንጻር ደግሞ አሁንም ዋጋ መክፈል ካለብህ ዋጋ ከፍለህ ቤት ማቆም ያለብህ አንተን ብለን ነው የምናስበው። ስለዚህ ውድ ቤተሰቦቼ በእነሱ መሀል የገቡትን ሰዎች ግን እናንተ ሰሚ ይበልጥ ተሰሚነት ስላላችሁ እየሄዳችሁ ሀይ ብትሏቸው እረፉ በቃ ሄርሜላን ብትሆን የራሷን ህይወት ብትኖር አሁን በ80 የታሰረ ባለትዳር ጋር በዚህ አይነት መንገድ እየተቀራረቡ እየተቃቀፉ even ቲክቶክ ላይ የተለቀቀ ቪዲዮ ነበረ። ቲክቶክ ላይ የተለቀቀውን መኪና ውስጥ ሲያሽኮረምማት አብረው የተለቀቀው ሙዚቃ ምናምን ሌላ አመለካከት ውስጥ እንዲከትና ሌላ አመለካከት ውስጥ እንድንገባ የሚጋብዝ ነው። Anyways አብርሃም በኩል ያለውን ነገር በመንገድ መንገዱ እየተከታተለ ካስተካከለ ሩታ አሁን ዘግታ የመጣችው ጉዳይ ነው።
ቢያገረሽና እንደ አዲስ ቢታሰብበት ራሱ የዚህን ያህል አይሆንም። ስለዚህ ዋናው ጭብጡ ዋናው ስራው ያለው እነሱ ጋር ነው። ስለዚህ ጠበቃው ያለውን ሰምታችኋል። ከህጉ አንጻር ብዙ መንገዶች አሉት፣ ብዙ process ኦች አሉት። ስለዚህ አሁን እሷ የልጅ እናት እንዳለች ነው የሚቆጠረው። ስለዚህ መውለድ የግድ መውለድ ብቻ አይጠበቅባትም፣ ነፍሰ ጡር ነች። ስለዚህ ይበልጥ እሷን take care ቢያደርግና ነገሩም ለመፍታት ቢሞክር በጣም አሪፍ ነው እንጂ ሁሉም ሰው ያው ከዚህ በፊት ያስገቧቸው ሰዎች ይመጣሉ፣ ይሄዳሉ፣ ይመጣሉ፣ ይሄዳሉ። ከዚህ በፊት ታዝበናል። በጣም በጣም ብዙ ጊዜ ማለት ነው። ይህ ሂያጅ መላሽ ሂያጅ መላሽ ብቻ ነው ያለው። ስለዚህ ዋናው ህይወታቸውን መምራትም ማስተካከልም መዳኘትም ያለባቸው ራሳቸው ናቸውና ራሳቸው መፍትሄ ቢሰጡበት ጥሩ ነው ብዬ አስባለሁ እንጂ ሁሉም ገበያው ባዋጣው ነው። እዛ ጋር ከታየና viral ከሆነ እነሱን ከማጋደል ወደ ኋላ አይልም። ስለዚህ እኔ አሁን እገሌ ነው እገሌ ነው ማለት አልፈልግም፣ ግን ነገሩን በተረጋጋ መልኩ fix ማድረግ አለባቸው ብዬ ከማሰብ የተመነጨ ነው። ሱራ ዘ ሀበሻ ነበርኩኝ። እወዳችኋለሁ። ሰላምና ጤና ለሁላችን። Bye።
አሁን እንግዲህ ያው እንደሰማችሁት ነው። የህግ ባለሙያ ሀሳብ እንግዲህ ሰጥቶበታል። ያለው ተጨባጭ ነገር ይሄ ነው። ከዛ ግን በተሻለ መልኩ ዋናው ሊያስማማውና ጥሩ ነገር ሊያመጣ የሚችለው ከእናንተ መሀል ሶስተኛ ወገንን ማውጣት ነው። ሶስተኛ ወገን የሚባል አደገኛ ነገር ነው እናንተን የሚረብሻችሁ። ስለዚህ አሁን በዚህ በጠበቃው ጉዳይ ይህን ነገር አውጥቶታል። ጠበቃ ያለውን ነገር ሰምታችኋል። ከህጉ አንጻር የሚዳኝበትና በምን መልኩ ይሆናል የሚለውን ነገር ተመልክታችኋል። ስለዚህ ቢቻል የእነ አብርሃም ሰላም አውርደው ይሄን ነገር እነሱን የሚያሳፍር ነገር ማድረግ የሚችሉት እነሱ ናቸው። ስለዚህ ዋናው ስራ ያለው እነሱ ላይ ነው እና በተለይ በመጀመሪያ አብርሃም ያለን ነገር ካስተካከል እሷ የሆርሞን ለውጥ ነው። የሆርሞን ለውጦች ሲወጡ ደግሞ መነጫነጩ፣ ጉልበቱ ምናምን ነገሮች አሉ። ስለዚህ ያንን ነገር በትዕግስት እስካሁን ሄደበታል። ከትዕግስት ከሄድክበት አንጻር ደግሞ አሁንም ዋጋ መክፈል ካለብህ ዋጋ ከፍለህ ቤት ማቆም ያለብህ አንተን ብለን ነው የምናስበው። ስለዚህ ውድ ቤተሰቦቼ በእነሱ መሀል የገቡትን ሰዎች ግን እናንተ ሰሚ ይበልጥ ተሰሚነት ስላላችሁ እየሄዳችሁ ሀይ ብትሏቸው እረፉ በቃ ሄርሜላን ብትሆን የራሷን ህይወት ብትኖር አሁን በሰማንያ የታሰረ ባለትዳር ጋር በዚህ አይነት መንገድ እየተቀራረቡ እየተቃቀፉ even ቲክቶክ ላይ የተለቀቀ ቪዲዮ ነበረ። ቲክቶክ ላይ የተለቀቀውን መኪና ውስጥ ሲያሽኮረምማት አብረው የተለቀቀው ሙዚቃ ምናምን ሌላ አመለካከት ውስጥ እንዲከትና ሌላ አመለካከት ውስጥ እንድንገባ የሚጋብዝ ነው። Anyways አብርሃም በኩል ያለውን ነገር በመንገድ መንገዱ እየተከታተለ ካስተካከለ ሩታ አሁን ዘግታ የመጣችው ጉዳይ ነው። ቢያገረሸና እንደ አዲስ ቢታሰብበት ራሱ የዚህን ያህል አይሆንም። ስለዚህ ዋናው ጭብጡ ዋናው ስራው ያለው እነሱ ጋር ነው። ስለዚህ ጠበቃው ያለውን ሰምታችኋል። ከህጉ አንጻር ብዙ መንገዶች አሉት፣ ብዙ process ኦች አሉት። ስለዚህ አሁን እሷ የልጅ እናት እንዳለች ነው የሚቆጠረው። ስለዚህ መውለድ የግድ መውለድ ብቻ አይጠበቅባትም፣ ነፍሰ ጡር ነች። ስለዚህ ይበልጥ እሷን ግን take care ቢያደርግና ነገሩም ለመፍታት ቢሞክር በጣም አሪፍ ነው እንጂ ሁሉም ሰው ያው ከዚህ በፊት ያስገቧቸው ሰዎች ይመጣሉ፣ ይሄዳሉ፣ ይመጣሉ፣ ይሄዳሉ። ከዚህ በፊት ታዝበናል። በጣም በጣም ብዙ ጊዜ ማለት ነው። ይህ ሂያጅ መላሽ ሂያጅ መላሽ ብቻ ነው ያለው። ስለዚህ ዋናው ህይወታቸውን መምራትም ማስተካከልም መዳኘትም ያለባቸው ራሳቸው ናቸውና ራሳቸው መፍትሄ ቢሰጡበት ጥሩ ነው ብዬ አስባለሁ እንጂ ሁሉም ገበያው ባዋጣው እዛ ጋር ከታየና viral ከሆነ እነሱን ከማጋደል ወደ ኋላ አይልም። ስለዚህ እኔ አሁን እገሌ ነው እገሌ ነው ማለት አልፈልግም፣ ግን ነገሩን በተረጋጋ መልኩ fix ማድረግ አለባቸው ብዬ ከማሰብ የተመነጨ ነው። ሱራ ዘ ሀበሻ ነበርኩኝ። እወዳችኋለሁ። ሰላምና ጤና ለሁላችን። Bye።